አቶ በቴ ኡርጌሳ በበርካታ ጥይት መመታታቸው ተገለጸ።
እጁን ወደ ኋላ አስረው የአውሬ ራት እንዲሆን ደፍተውት ሄዱ። አስከሬኑን ለማጥፋት ተሞክሮ ነበር። ምን ያህል የከፋ ጭካኔ ነው!
የሶማሊያ ፕሬዝዳንት ኢትዮጵያ ለሉዓላዊነታችን ስጋት ናት አሉ።
ለዓለም ማህበረሰብ እያልን ያለነው እኛ ለኢትዮጵያ ሉዓላዊነት ስጋት አይደለንም ነው። እነሱ ግን ስጋት ናቸው። ይህ እንዲሆን ደግሞ በጭራሽ አንፈቅድም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በመቂ ከተማ ትናንት ተገድለው የተገኙት የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር አቶ በቴ ኡርጌሳ በበርካታ ጥይት መመታታቸውን የሕክምና ባለሙያና የቤተሰብ አባል ለቢቢሲ ገለጹ። አስክሬናቸው ከመቂ ከተማ ወጣ ብሎ በሚገኝ ቆሻሻ መጣያ አካባቢ የተገኘ ሲሆን ጭንቅላታቸው ላይ በአምስት ጥይት የተፈጠሩ ጉዳቶችን መመልከታቸውን ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የሕክምና ባለሙያ ተናግረዋል።
ጭንቅላቱ ላይ አምስት ቁስለት፣ ወገቡ ላይ ሶስት ቦታ፣ በግራ ጎኑ አንድ ትልቅ ጉዳት፣ ከወገቡ ወደ ታችና ታፋው ላይም ተጨማሪ አንዳንድ ጉዳት፣ በአጠቃላይ 11 የሚሆኑ ቁስለቶች ታይተዋል። ግማሹ ጥይቱ በገባበት የተፈጠሩ፣ ግማሹ ደግሞ ጥይቱ የወጣበት ቦታዎች ላይ የሚገኙ ሊሆኑ ይችላሉ። ሁሉም ጥይት የገባበት ነው ማለት አይደለም። በሰውነታቸው ላይ የቀረ ጥይት መኖር አለመኖሩን መለየት ይከብዳል። ጭንቅላታቸው ላይ የታየው አምስት ጉዳት ግን ሰውነታቸው ውስጥ የቀረ ጥይት መኖሩን ጥርጣሬ ይፈጥራል። ክርናቸው አካባቢም የበለዘ ቦታ ይታያል።
የፖለቲከኛውን ግድያ ተከትሎ የተለያዩ መላምቶች የተሰነዘሩ ሲሆን የኦሮሚያ ክልል በፖለቲከኛው ግድያ ላይ የመንግስት ኃይሎች አሉበት መባሉን ውድቅ አድርጓል። ገለልተኛ ዓለም አቀፍ አካል ምርመራ እንዲያደርግ የኢትዮጵያ ባለስልጣናት እንዲፈቅዱ አሜሪካ ጠይቃለች። የአቶ በቴ ወንድም 2 ሰዓት አካባቢ አስክሬናቸውን ማግኘታቸውን ተናግረዋል።
ያወቅነው አስከሬኑን ያዩ ሰዎች ወደ ቤተሰብ ደውለው ነው። ረቡዕ 2 ሰዓት አካባቢ ነው ሄደን አስከሬኑን ያገኘነው። ስንደርስ ከወደቀበት ቦታ ስድስት ጥይት በፖሊስ እንደተሰበሰበ ነገሩን። ብዙ ቦታዎች ቆስሎ ነው የተገኘው። ጭንቅላቱ ላይ በተደጋጋሚ ተመቷል። በስንት ጥይት ጭንቅላቱ እንደተመታ ግን አላውቅም። ጎኑም ቆስሏል። እጁን ወደ ኋላ አስረው የአውሬ ራት እንዲሆን ደፍተውት ሄዱ። አስከሬኑን ለማጥፋት ተሞክሮ ነበር። ምን ያህል የከፋ ጭካኔ ነው!
የአቶ በቴ አስክሬን በተገኘበት አካባቢ ከመድረሳቸው በፊት ፖሊስ የተገደሉበትን ጥይት ሰብስቦ እንደሄደ በአካባቢው የነበሩ የዓይን እማኞች ለቤተሰቡ መናገራቸውን አክለዋል። ቤተሰብ አስክሬኑን አንስቶ ወደ ሆስፒታል ሲወስድም ሆነ ከዚያ በኋላ የጸጥታ ኃይሎች በስፍራው እንዳልተገኙም ተናግረዋል። አስክሬን እንዳይነሳ ሙከራ ተደርጓል የሚለው መረጃ የተሳሳተ ነው ሲሉም አስተባብለዋል። የመቂ ከተማ ከንቲባ አቶ ዲልቦ ኡርጌሳ ለአሜሪካ ድምጽ በሰጡት ቃለ ምልልስ ግድያው የተፈጸመው ቤተሰብ መካከል በተፈጠረ አለመግባባት መሆኑን መግለጻቸውን አስመልክተው የአቶ በቴ ወንድም ምንም አይነት የቤተሰብ አለመግባባት እንደሌለ ተናግረዋል።
ይሄ ሐቁ እንዳይወጣ ነው። መንግስት ለሕዝብ የማይመጥን የወረደ ውሸት ነው ያለው። ቤተሰብ መሃል መቼም ግጭት ቢኖር ለጅብ የሚጥል ቤተሰብ ታይቶም ተሰምቶም አያውቅ። መንግስት ተከታትሎ መርምሮ ፍትህ ይስጥ።
ማምሻውን የአቶ በቴ ቤተሰቦች ለቢቢሲ እንደገለጹት የአቶ በቴ እህትና ወንድም ከቀብር መልስ በጸጥታ ኃይሎች በቁጥጥር ስር ውለዋል። የሶማሊያ ፕሬዝዳንት ሀሰን ሼህ ሙሐመድ የኢድ አልፈጥር በዓልን አስመልክቶ ትናንት ባደረጉት ንግግር ኢትዮጵያ ለሶማሊያ ሉዓላዊነትና የግዛት አንድነት ስጋት መሆኗን እንዲሁም ከኢትዮጵያ ጋር የሚደረግ ድርድር እንደማይኖር ተናገሩ። የሶማሊያው ፕሬዝዳንት ባደረጉት ንግግር ግጭት እየፈጠረች ያለችው ኢትዮጵያ እንጂ ሶማሊያ አይደለችም በማለት ከሰዋል።
የኢትዮጵያ መሪዎች ወደ ልቦናቸው መመለስ አለባቸው። ግጭት እያነሳሳች ያለችው ኢትዮጵያ እንጂ ሶማሊያ እንዳልሆነች ለዓለም ማሳወቅ እንፈልጋለን። እኛ የሆነ የኢትዮጵያን ክፍል እንፈልጋለን አላልንም። የኢትዮጵያን መንግስት እውቅና አንሰጥህም አላልነውም። ከሆነ ክልላዊ መንግስት ጋር ስምምነት እንፈጽማለንም አላልንም። ሶማሊያ አይደለችም ግጭት እየጫረች ያለችው፣ ጎረቤት አገሮች ነን እኛ። ስለዚህ በሰላምና በጋራ ጥቅሞቻችን ላይ መስራት ነው ብቸኛው አማራጭ።
ነታችንና አንድነታችንን ለገበያ የሚያቀርብ የጋራ ጥቅም ሊኖረን ግን አይችልም።
Iyo midnimadeenna iyo madax bannaanideenna.
ፕሬዚዳንቱ የኢትዮጵያ መሪዎች እየተከተሉት ያለው አካሄድ እንደማይሰራላቸውና ከዚህ መንገድ እንዲመለሱ እየመከሯቸው መሆኑንም አንስተዋል።
Caalamka waxaan u sheegaynaa Etoobiya col lama ihin, ayadaa col nala ah.
ለዓለም ማህበረሰብ እያልን ያለነው እኛ ለኢትዮጵያ ሉዓላዊነት ስጋት አይደለንም ነው። እነሱ ግን ስጋት ናቸው። ይህ እንዲሆን ደግሞ በጭራሽ አንፈቅድም። ወታደር አለን፣ እንወጋቸዋለን ብለው የመውረር ሙከራ ሊያደርጉ ይችላሉ። ይህ ሁሉ እንዲሆን ግን አንፈቅድም። አትሳሳቱ። ወደ መጥፎ ታሪክ አንመለስ። እኛ የውይይትም የድርድርም ተቃዋሚዎች አይደለንም። መሬታችን እንዲወሰድና ሉዓላዊነታችን ለድርድር እንዲቀርብ ግን አንፈቅድም።
Faragelin siyaasadeed ma ogolin.
ኢትዮጵያን ከሶማሊያ ጋር ውዝግብ ውስጥ የከተተው ስምምነት ኢትዮጵያ ከሶማሊላንድ የባህር በር እንድታገኝ፣ ሶማሊላንድ በምላሹ እንደ ሀገር እንድትቆጠር የሚያስችል መሆኑ ተገልጿል። ጥር ላይ የመግባቢያ ስምምነቱ ሲፈረም በአንድ ወር ውስጥ ተፈጻሚነት ወደሚኖረው ስምምነት ተቀይሮ ተግባራዊ እንደሚሆን ተገልጾ ነበር። ስምምነቱ ከተፈረመ 4 ወራት ቢያልፍም እስካሁን ተፈጻሚነቱ የደረሰበትን ደረጃ በተመለከተ በይፋ የተባለ ነገር የለም። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። ዩኬ በርካታ የጋና ቅርሶችን ከተመዘበሩ ከ150 ዓመታት በኋላ መለሰች። የቀድሞ ባለቤቱን በመግደል ተከሶ ኋላ ላይ ነጻ በመውጣት የ100 ዓመቱ አወዛጋቢ የተባለ የፍርድ ሂደት ያሳለፈው ኦጄ ሲምፕሰን በ76 ዓመቱ በካንሰር ህመም ሳቢያ አረፈ። የኳታር አየር መንገድ ልብሳችንን አውልቆ ጥብቅ ፍተሻ አድርጎብናል ሲሉ የከሰሱ አምስት አውስትራሊያውያን ሴቶች ክሳቸው ውድቅ ሆነ። በዓለም ታይቶ የማይታወቅ በተባለው የባንክ ማጭበርበር ክስ ቪየትናማዊቷ ቢሊዮነር 44 ቢሊዮን ዶላር በማጭበርበር ሞት ተፈረደባቸው። የሐማስ ፖለቲካዊ መሪ ሶስት ልጆቻቸውና አራት ልጆቻቸው በእስራኤል የአየር ጥቃት ጋዛ ውስጥ መገደላቸውን አረጋገጡ። ዜናዎቹ እኚሁ ናቸው። በኢሮብ ሕዝብ ላይ ከቅርብ ጊዜ ወዲህ በኤርትራ ሰራዊት እየደረሰ ያለው እንግልት እየጨመረ መምጣቱን የኢሮብ አኒና ሲቪል ማህበረሰብ ድርጅት አስታወቀ። የማህበሩ የቦርድ አባል የሆኑት አቶ አለማ ግደይ ካሳይን ማብራሪያ ጠይቀናል።
ኢሮብ አሁን ራሱ የቻለ ወረዳ ናት። ኢሮብ ህዝብና ወረዳ በአንድ ስም በኢሮብ ነው የሚጠሩት። ሳሆ ቋንቋችን ነው።
የህዝብ ቁጥሩ ምን ያህል ይገመታል?
ከ35 እስከ 40 ሺህ ይገመታል። አሁን ባህላዊ ከተማችን አሊተና ናት የምትባለው። ያው አካዳሚክ ትምህርት በኢትዮጵያ ተጀመረበት የሚባል ከተማ ናት። ከዛ አሁን ዘመናዊ ከተማ ደግሞ ዳውሃን ትባላለች።
በቅርብ ጊዜ የኤርትራ ሰራዊት ወደ ኢሮብ ገብቷል ስለሚባለው ነገር ያላችሁ መረጃ ምንድን ነው?
የኤርትራ ሰራዊት አሁን እየገባ ሳይሆን ከኛ አካባቢ ከነ ጭራሱ አልወጣም። አሁን በቅርብ ቀናት ግን እኛ የኢትዮጵያ ፌዴራል ሰራዊት ከአይጋ አካባቢ ተነስቶ ሻዕቢያ ሰራዊት በዛ በኩል የነበረው ወደዚህ ተጠግቶ ህዝብ በባሰ ስጋት ገሚሱም እየሸሸ እንዳለ ነው ያለን ወሬ አሁን በ2 ቀናት ውስጥ።
ገባ ሳይሆን አልወጣም የኤርትራ ሰራዊት አሉኝ። መች ገብቶ ነው ያልወጣው?
የሻዕቢያ ሰራዊት በዚህ 2 ዓመት በፌዴራል መንግስትና በትግራይ ክልል መንግስት መሀል በነበረው እንትን ላይ ሻዕቢያ መንግስት ሙሉ ትግራይ ገብቶ እንደነበረ ይታወቃል። አሁን ሁለተኛ ጊዜ በነበረው ውጊያ ደግሞ እስከ ፋጢ አካባቢ ደርሶ የፕሪቶሪያ ስምምነት የተካሄደው ከዛን ጊዜ ጀምሮ ዛላምበሳና ኢሮብ አካባቢ አልወጣም። እንዲያውም ወደ አሊተና የሚወስድ ዋና መንገድ፣ ወደ ዳውሃን ወደ ዋና ከተማው የሚወስድ ዋና መንገድ ዘግቶ በዛ በኩል ለህዝብ ሰብአዊ እርዳታ ሊደርስ አይችልም።
አሁን የኤርትራ ሰራዊት በትክክል በእጁ ያስገባቸውና አሁንም ድረስ በእጁ ይዟቸው የቆዩ ቦታዎችን እስኪ ይዘርዝሩልኝ።
ይዟቸው የቆየው እዳልገዳ የሚባል ወይም አድጋዲ አረን የሚባል አካባቢ በሙሉ፣ ማይጪ፣ አዶናጎ፣ ያው አሎካሎ፣ መኸታ፣ አቡርታ፣ ከዛ ደግሞ ካፍና፣ አይጋ፣ ዋራአትለ፣ አዳጋ፣ ዳሮ፣ አበ የመሳሰሉ አይጋ ጨምረህ እዛ አካባቢ ነው ይዘው የቆይቶ ያሉት።
ያልተያዘው ማን ነው?
ያልተያዘው ያው በከፊል በነፃ ሊንቀሳቀስበት አይችልም። ራሱ ዋና ከተማ የምልህ ዳውሃንና አሊተናም ቢሆን እነሱ ሊፈልጉ እዛ ሂዶ ሰው ይዞ አግቶ ይወስዳሉ። ከዛ ከአሊተና ወደ አሲምባ በኩል ያለው ግን አልተያዝም።
አሁን ተይዘዋል በሚሉኝ አካባቢ ሙሉ የአስተዳደር መዋቅሩ በኤርትራ ሰራዊት ስር ነው ያለው።
ገሚሱ እኛ ስር ናችሁ ተብሎ በቅርብ ጊዜ የወጣው ቪዲዮ አይተህ ይሆናል። ወይም መሬቱን ለቃችሁ ውጡ፣ ወይም ይሄ መሬት ኤርትራውያን ከሆናችሁ ደግሞ እኛ የምንላችሁ ሰምታችሁ ቆዩ የተባለው አካባቢ ዳልገዳ በሙሉ አጥጋዲዓር የሚባል አካባቢ ካፍና እና ወርዓትለ እስከ አይጋ ድረስ ነው። ከዛ የቀሩት ግን መንግስታዊ ስራዎች የተለመዱ ትምህርት ቤቶች ሊከፈቱባቸው አይችሉም። ሕክምና ሰራተኛ ሊላኩ አይችሉም። በሁለቱ መሀል ነው ያለው።
አሁን እዛ አካባቢ መታወቂያ የሚወስዱትም አስተዳደሩም በኤርትራ ከሆነ አሁን እናንተ ስልክ ስትደውሉ ወደ ኤርትራ ነው የምትደውሉት? እዛ አካባቢ ያለን ሰው ቤተሰብ ለማግኘት?
እኛ እዛ ለመደወል አንችልም። ከዛ እነሱ ተንቀሳቅሶ ወደ ዳውሃን፣ አሊተና ወይም አዲግራት ሲንቀሳቀሱ ነው የምናገኛቸው። ከዛ ደርሶ ሲመለሱም ደግሞ እንደሰማኸው በስብሰባው ላይ እዛ ትሄዳላችሁ፣ እዛ ያለው ወሬ ግን ለእኛ አትነግሩንም። እንደዛ ከሆነ ደግሞ ወደዚህ መመለስ ወይና መመላለስ አትችሉም፣ ቤተሰባችሁ ሊጎበኛችሁ ወይም እናንተ እነሱ ለመጎበኘት አትችሉም ብሎ እያስፈራራቸው ነበረ። ሰምተህ ከሆነ።
በተለያየ መንገድ መረጃ ይደርሳችኋል ብለን እናስባለን እና እየደረሰ ያለው በደል ምን መልክ አለው?
የእኛ መረጃ እንደሚያሳየው በስብሰባው ገንዝበህ ይሆናል። አብዛኛው ያየሃቸው ሽማግሌዎች ናቸው። ወጣት እዛ ስለሚፈራ ከዛ ወጥተዋል። ገሚሱ ወደ ስደት አምርተዋል። ገሚሱ ደግሞ ወደ አዲግራት እና ወደ መቀሌ ወጥተዋል። ከዛ ውጭ ደግሞ በሰፊው ትምህርት መማር አይችልም። በዚህ በውጊያ ከተጀመረ 2020 በፈረንጆች ካሁን ምንም ትምህርት እንትን የለም። ህጻናት ለመማር አይችሉም። ሕክምና በየቦታው ክሊኒኮች ነበሩ በሚል በጠቀስኳቸው እነ አልገዳ፣ አልገዳ ወርዓትላ አካባቢ ሁሉ ተዘግተዋል። ሰብአዊ እርዳታም ቢሆን እንደነገርኩ መንገዱ ስለዘጉት ሊደርሰው አይችልም ህዝቡን። ሽማግሌዎች ደግሞ እንዳየኸው በማስፈራራት በዛ ከተጨማሪ ደግሞ አልፎ አልፎ ይዞ ይወስዷቸዋል። የት እንዳስገቧቸው አናቅም። ልክ ከዚህ በፊት በ1998 በፊቱ ውጊያ ማለት ነው፣ የድንበር ውጊያ አግቶ የወሰዷቸው እንዳልመለሷቸውና እስካሁን ምን እንደሆኑ እንደማናቅ ሁሉ አሁንም በየጊዜው አግቶ እየወሰዱ ነው። የክልሉም ይሁን የፌዴራል መንግስት ለዚህ ውሁዳን ብሔረሰብ በመጥፋት ላይ ላለ ህዝብ ያን ያህል ጥበቃ ለማድረግም ይሁን ለህዝቡ ድምፅ ለመሆን ደንታ ለማሳየታቸው ነው። በራሳችን ሰዎች ነው ተክደን ያለነው ለማለት እችላለሁ።
ትግራይ አስተዳደርስ ይህን ጉዳይ በማሰማት ረገድ ያረጋችሁት ሙከራ ያገኛችሁትስ ምላሽ አለ?
ያው የትግራይ መንግስት አዎ በተለያዩ ጊዜ አናግረናል። እነሱ እንደሚሉን እንደ ሌላው የምዕራብ ትግራይ አካባቢ አብሮ የሚታይ ጉዳይ ነው፣ ከፌዴራል መንግስት ጋር እየተነጋገርን ነው የሚሉን።
በጉዳዩ ዙሪያ የኤርትራ መንግስትን፣ የፌዴራልና የትግራይ ክልል አስተዳደርን ሀሳብ ለማካተት ያደረግነው ጥረት አልሰመረም። የአውሮፓ ህብረት ስለ ስደተኞች ወዳጸደቀው የህግ ማሻሻያ ዘገባ እንሻገር።
የአውሮፓ ህብረት የጥገኝነትና የፍልሰት ስምምነት ከ2015 ጀምሮ ሲመከርበት የቆየ ሲሆን በ2 ዓመት ውስጥ ተግባራዊ ይሆናል ተብሏል። አዲሱ ህግ የጥገኝነት ሂደትን ለማፋጠንና መደበኛ ያልሆኑ ስደተኞች ደግሞ ወደ ሀገራቸው የሚመለሱበትን ሁኔታ ለመጨመር የታለመ ነው። አዲሱ ህግ የአውሮፓ ህብረት አባል ሀገራት የጥገኝነት ጠያቂዎችን ኃላፊነት እንዲጋሩም ያደርጋል። ባለፈው ዓመት 380 ሺህ የሚጠጉ ሰዎች የአውሮፓ ህብረትን ድንበር በህገ ወጥ መንገድ አቋርጠዋል። ይህም እንደ አውሮፓውያን አቆጣጠር ከ2016 ወዲህ ከፍተኛው ነው። በቀረበው ህግ መሰረት የአውሮፓ ህብረት 27 አባል ሀገራት በሺዎች የሚቆጠሩ ስደተኞችን ከጣሊያን፣ ግሪክ እና ስፔን ካሉ የድንበር ሀገራት እንዲወስዱ ወይም በምትኩ ተጨማሪ የገንዘብ ድጋፍ እንዲያቀርቡ ያስገድዳል። በአዲሱ ስምምነት መሰረት ዝቅተኛ ተቀባይነት የማግኘት እድል ያላቸው የጥገኝነት ጠያቂዎች ወደ አውሮፓ ህብረት ግዛት ሳይገቡ ጉዳያቸው በፍጥነት መታየት አለበት ይላል ስምምነቱ። በተጨማሪም የጥገኝነት ጥያቄዎችን ቢበዛ በ12 ሳምንታት ውስጥ ለመጨረስ ያልማል። የጥገኝነት ጥያቄዎች ውድቅ የተደረገባቸው ደግሞ በ12 ሳምንታት ጊዜ ውስጥ በግዳጅ ወደ አገራቸው መመለስ ይኖርባቸዋል።
አድማጮቻችን፣ ለዛሬ ያለውን አጠናቀናል። ነገ እስከምንገናኝ መልካም ጊዜ።